እንድረውዜ ይርትዋቅር። እሺ።
እሺ።
ይሄ አለባበስ ያው ወሎ አካባቢ የአንዱ ሀገር አለባበስ ነው። ይሄ
አሁን የምንገኘው ሸደይ፣ አሸንዳ፣ ሶለል በተለያዩ ሀገራት ላይ የተለያየ ስም አለው እንጂ almost ባህሉ ተመሳሳይ ነው እና አንቺ ልጅ ሆነሽ እንዴት ነበር ይሄንን ታከብር ይሄንን በዓል?
በሀገርሽ ላይ ያንን ነገር ስታይ፣ እንደዚህ አይነት የሚጣፍጥ ወግ ባህል አለኝ ብለሽ ስታስብ፣ ይሄን ስራ እንደምሰራ ያሰብኩት እዛች መድረክ ላይ ቆሜ ነበረ።
ተመልካቾቼ፣ እንግዲህ ሀናንን ያንን የመሰለ የተስረቀረቀ ሙዚቃዋን አቅርባልናለች። በዚህ ብቻ አንፋታም፣ ገና በብር ተዋኝልናለች። በብሮች፣ በ100,000 ብሮች ተዋኝልናለች። ገና እንቀጥላለን። መጨረሻ ላይ ደግሞ አንድ ቆንጆ ሙዚቃ ደግሞ ጨምርልናለች ማለት ነው። ከሀናንዬ ጋር ዛሬ ስንገናኝ ለሁለተኛ ጊዜ ነው አይደል ሀናንዬ?
አዎ።
ከስንት ወር በፊት ነበረ? ወር አመት?
Almost አመት።
አመት ሊሞላ ነው አይደለ? ምን አዲስ ነገር አጋጠመን እስቲ ከተለያየም በኋላ?
ያው ብዙ ነገሮች፣ ስራዎችም አዳዲስ ስራዎች ሰራሁኝ። አልበሜንም ጨረስኩ።
ቀረበ ለሰው ወይስ ገና አላልቀረበ?
አንቺ ሳታውቂ ነው
እኮ ጨረስኩ ስትይ። እሺ።
አልቋል። እንግዲህ በቅርቡ እናደርሳል ብለን እናስባለን።
በጣም አሪፍ። ስለዚህ በደንብ ሙሉ አልበም አለቀልሽ?
አዎ።
Wow፣ እድለኝነት ነው በጣም በዚህ ዘመን ይሄ አልበም ጨርሶ እንደዚህ በአንድ አመት ጊዜ ውስጥ መጨረስ ከባድ ነው ብዬ ስለማስብ ማለት ነው።
አይ፣ አንድ አመት በፊትም ተጀምሮ ነበር። ያው ሳያልቅ እንትን almost 4-5 አመት አዎ እንዴ፣ በአንድ አመት እንደው እንደዛ ይታሰባል እንደዛ ነው።
ፈጅቷል እንደዛ። አይደለ? አዎ።
ያው ያኔ ስመጣ ብዙ ማውራቱ መጀመሪያ ይዘሽው ነው እንደዚህ ልክ ልትመጪ ስትይ ማውራቱ አሪፍ ነው ብዬ ነው ያላወራሁሽ እንጂ የመጀመሪያ ስራዬን ከጨረስኩ ጀምሮ እሱ ላይ ነው ያሳለፍኩት።
በጣም አሪፍ፣ ሰፊ ጊዜ ወስደሽበታል ማለት ነው።
አዎ በጣም።
እስቲ ማን ማን ተሳተፈበት? ሙዚቃ ቅንብሩ ላይ፣ ዜማው ላይ ክሊፕ ሰርተሽለታል?
ክሊፕ አልተሰራም፣ ግን ትልልቅ ሀገራችን ላይ ያሉት ሁሉም ተሳትፈዋል። ያው ስማቸውን ሲደርስ እንትን እንላለን።
እሺ፣ ይሄ ስለ ሸደይ ወይ አሸንዳ ያወጣሽው ሙዚቃ አለ አይደል?
አዎ።
እስቲ ከአዲሱ አልበም ውስጥ ያለ ነው?
አይ፣ አልበም ውስጥ አይደለም። አሁን በቅርቡ
አዲስ
ተለቋል። በጣም አቀባበሉም ደስ ይላል። በጣም በናሆም ሪከርድ በኩል ነው የተቀበለው።
በኋላ በናሆም ሪከርድ ውስጥ የተለቀቀው።
የተለቀቀው።
ምን ያህል ጊዜ ሆነው ከለቀቅሽው?
አሁን 3 ቀን ወይ
ተይ እንጂ። Wow! እሱን ትጫወችልናለሽ ወይስ?
ያው ጊዜውም አይደለ።
አዎ።
በዚሁ አጋጣሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። አቀባበሉስ እንዴት ነው?
በጣም ነው ደስ የሚለው። እውነት እኔ መቼም ሁሌም ስራ ስሰራ የኔ እንትኖች አያሳፍሩኝም። ያው እኛም ስንሰራ በደንብ ነው ስራው ላይ በደንብ እንትን ብዬ ነው የምሰራው እና ቆንጆ ነው፣ በጣም ደስ ይላል።
እስቲ ታሰሚኛለሽ ትይልኛለሽ ትንሽ?
ያው ጊዜውም ስለሆነ።
ደስ እያለኝ wow ልትልል ነው።
ሻደይ አደይ አበባ ሻደይ አደይ ሶለል በይ።
ተቀበሏታ።
መጣብኝ ሆኖ እንግዳ ወይ ፍቅር ዳ ወይ ፍቅር ዳ መጣብኝ ሆኖ እንግዳ። ኧረ ሳምራዬ ሳምራ ኧረ ሳምራዬ እንደ ጨረቃ ላብራ ባልንጀሮቼን ልጥራ ወደ እምነቴ ቃል ላምራ ሸረር ሸረሪ ኦሆ ሸረር ሸረሪ ይትቀንድረውዜ ይርትዋቅር ትሪ ድኩት ነሽ ሰቆጣ ፊት የአንገት ቀነኩን ሱቂ ጅሉታ አመር ነጨዲ ተረ ዊዚታ ተረ ዊዚታ ተረ ዊዚታ።
ሳምራ Wow! አልሰማሁትም ነበር። ዛሬ እንደገባው ነው የምሰማው። ሲጣፍጥ።
አገውኛም አለው።
አገውኛ እኮ መጨረሻ ላይ ያልሽው አገውኛ ነው አይደለ?
አዎ።
ትናገራለሽ እንዲ አገውኛ?
እኔ አልናገርም። በዚሁ አጋጣሚ ግዛው በላይ ነው ዜማውን እና ግጥሙን የሰራው እና የአማርኛ ግጥሞችን ደግሞ ተስፋ ብርሃን እና በጣም ነው የማመሰግናችሁ ለማለት ነው። ቆንጆ ስራ ነው። እንግዲህ ያው ሻደይን እየገባችሁ እዩት።
ተጋበዙላት። በናሆም ሪከርድስ ተለቋል። እየገባችሁ ይዩት። አለባበስሽ በጣም ያምራል። እርግጠኛ ነኝ ትርጉም ይኖረዋል።
ያው እንግዲህ ባህል እኮ ሁሉም ነገር ያለ ትርጉም እንትን አይልም።
አዎ፣ እስቲ ብታካፊ መስማት ትፈልጋላችሁ የአለባበሷን ትርጉም? በጣም አሪፍ።
እሺ። ይሄ አለባበስ ያው ወሎ አካባቢ የአንዱ ሀገር አለባበስ ነው። ይሄ እዚህ ጋር የለበስኩት ፍሰስ በገላ ይባላል። የቀሚስ አይነት ነው። ልክ አሁን ሪቨል ተብሎ እንትን እንደተባለለት ማለት ነው። ይሄ ጋቢሌ ይባላል።
ጋቢሌ።
አዎ። እና ወደ በቃ ወሎ ላይ የሚለበስ አለባበስ ነው። እኔ ደግሞ በልጅነት የምለብሰው ስለነበር የሆነ ጊዜ የሆነ ትልቅ ሚዲያ ላይ እንደዚህ ለብሼው እንደምቀርብ ከራሴ ጋር እንትን እል ነበር። ዛሬ ጊዜው ደርሶ ለብሼዋለሁ። እና የላከችልኝም ዘፋኝ ናት፣ ሀና መኮንን ትባላለች። ከመርሳ ነው የላከችልኝ። በዚሁ አጋጣሚ thank you እህት አለም።
Wow፣ ደስ ሲል። ይህንን ለብሰሽ መስራት እንደምትፈልጊ ከበፊትም ጀምረሽ ታስቢ ነበር ማለት ነው።
ይሄ በእኛ አካባቢ በጣም ነው የሚለበሰው። Specially ቆላማው አካባቢ ላይ ይለበሳል። እና ያው አንዳንድ ጊዜ አሁን እንትን ስትሆኝ ደግሞ የዛን አካባቢውን ሁሉም ሰው የሚያደርገውን ነገር ወደዚህ ይዞ መምጣት ቆንጆ ነው፣ ጥሩ ነው።
በጣም ይገርማል በጣም።
እና
እንግዲህ እስቲ አሁን የምንገኘው ሸደይ፣ አሸንዳ፣ ሶለል በተለይ የውሃ ሀገራት ላይ የተለያየ ስም አለው እንጂ almost ባህሉ ተመሳሳይ ነው እና አንቺ ልጅ ሆነሽ እንዴት ነበር ይሄንን ታከብር ይሄንን በዓል?
ያው እንዳልሽው የየአካባቢው ቢለያይም አንድ ነው። የሴቶች የነጻነት በዓል ነው ይሄ በዓል እና የሴቶች ወር ነው። ይሄ ወር ደግሞ ነሐሴ እንደመሆኑ እኔ በደንብ ነበር የምናከብረው አስታውሳለሁ። ወደኛ አካባቢም አሁን ወደ ደቡብ ወሎም ስትመጪ ሆላሎም አለ፣ ሻደይም፣ ሶለልም፣ አሸንዳም ሁሉም አለና ሁሉንም በሚገርም ሁኔታ ነበር የምናከብረው። ጊዜው ሲመጣ የዛን ሰዓት እንደውም እኮ ከሚያዝያ ከግንቦት ምናምን ይጀምራል። እችን የዛኔ ነው የምለብሳት ወይ ደግሞ የሆነ ነገር ሲሰጥሽን ብር ምናምን በዓል ደርሶ ሲሰጥሽ እችን በዚች እንደዚህ እገዛለሁ፣ በዚች አምባሯን እገዛለሁ፣ በዚህ እንደዚህ ታያለሽ። ያኔ በቃ ሁሉም ሰው አሸብርቆ ነው የሚወጣው። ልክ እነዚህ አሁን ያምራሉ። በቃ እንዴት ብዬ ልንገርሽ እና ደስ በሚል ሁኔታ ነው። ትዝታውም ደግሞ በጣም አለ እኔ ላይ ማለት ነው። እና ያን ይመስላል።
የማትረሺው አጋጣሚ ያለሽ ይሄንን በዓል ስታከብሩ?
እዛ ሰቆጣ ነው የዛሬ 2 ዓመት። የዛሬ 2 ዓመት ስናከብር ሻደይ ማስታወቂያውንም እኔ ነበርኩኝ ከአርቲስት ብሌን ማሞ ጋር የሰራ ነው እና ሄድን እና እኔ ለመጀመሪያ ጊዜ ነው ታውቂ ተጋብዤ ስሄድ የመጀመሪያ መድረኬ ነው ሰቆጣን ሳየው እና ቲጂዬ የእውነት ነው የምነግርሽ እና ህዝቡን ሴቶቹን ሳያቸው ይሄ አንድ አይነት ሰው ታያለሽ፣ ወንዶቹም የለበሱት አለባበሳቸው፣ የፀጉራቸው style፣ ልብሳቸው ምናምን አየውና ልክ ስወጣ ጩኸት አለ ምናምን መድረኩ ላይ ሆኜ እምባዬ መጥቶኛል።
ለምን?
በቃ አሁን አንቺ እዛ ለመድረስ ሲሆን ያሳለፍኩት ነገር ይኖራል እና በሀገርሽ ላይ ያንን ነገር ስታይ እንደዚህ አይነት የሚጣፍጥ ወግ ባህል አለኝ ብለሽ ስታስብ ይሄን ስራ እንደምሰራ ያሰብኩት እዛች መድረክ ላይ ቆሜ ነበረ። የምር ያላቸው ስሜት የሴቶቹም የወንዶቹም የሁሉም ከየአካባቢው ነው የሚሄደው ሻደይን ለማክበር ወደ ሰቆጣ የሚሄደው እና ያንን አጋጣሚ መርሳት አልችልም። እና ሁሌም ሀገራችን ሰላም ያርግልን። ያንን ሁሌ ማየት ፈልጋለሁ።
በነገርሽ ላይ እስቲ ስለ አራዳ ሙዚቃሽን ብታወሪኝ ደስ ይለኛል። ምክንያቱም በፊት የሚታወቅ ሙዚቃ ነው። አንቺ ደግሞ እስካሁን በዚህኛው አይነት ዜማ አትታወቂ መሰለኝ አይደለ? ስለዚህ እስቲ ስለ እሱስ እንዴት ደግመሽ ለመስራት አሰብሽ? የተነሳሳሽበትስ ምክንያት ምንድን ነበረ?
የሚገርምሽ ቲጂ አራዳ በጣም ብዙ ነገር ነው የለወጠልኝ። ማለት እኔ እንደዚህ ነው የማልጠብቃቸው ትልልቅ ሰዎች ከውጭም promoter ኦች ራሱ በቃ የማይደውልልኝ ሰው የለም በዚህ ስራ ማለት ነው። እና በዚሁ አጋጣሚ ግን በጣም thank you እንደዚህ ለምታበረታቱኝም ለምትደውሉልኝ። ስራውን ለመስራት የተነሳሳሁት ድሮም የሰራችው ዙሪያ ሻብዩ ትባላለች። የወሎ ሰው ነች። የድሮ የወሎ ላሊበላ የባህል ቡድን አባል ነበረች። በጣም የምንወዳት የምናከብራት ሴት ነች። እሷ ስለሰራችው በጣም ዘፈኑን እኔም ልጅ ሆኜ ምናምን ስለማውቀው ለምን አልዘፍነውም ስል ኪዶ አድማሱ ይባላል። ከሱ ጋር ሄጄ ስንሞክረው በጣም ያምራል። አቀናባሪው ኪዶ አድማሱ ጋር እንደውም ሀኒ በቃ ይሄ ከአልበምሽ በፊት መለቀቅ አለበት ምናምን እኔ እንደውም ፈራዊ ለምን በእንደዚህ አይነት ነገር አያውቁኝም፣ ሌሎች አሪፍ አሪፍ ስራዎች ስላሉ እነሱ ልልቀቅ ምናምን ስል እሱ ግድ የለሽም በቃ ምናምን አለ።
ከዛ ያ ስራ ወጣ። ያለው feedback በጣም ነው ደስ የሚለው የእውነት። እኔ እንደውም በዚህ ልክ ሰው እንትን ሲለኝ በጣም ነው የሚጨንቀኝ። ለማንም ሲሆን ኃላፊነት ሲሰጥሽ ሲያደንቅሽ በቃ የሆነ ኃላፊነት ነው። ምን ማድረግ አለብኝ ነገ እንደዛ ነው። እኔ አሁን አስባለሁ፣ ሰውም ስላደነቀኝ ብዙ እንትን አይለኝም፣ ግን ምን ማድረግ ነው ያለብኝ ላለመውረድ ከዛ class አስባለሁ እና በደንብ ነው የተደመጠው በደንብ በቃ እና በጣም ደስተኛ ነኝ።
እሱን ግን አልፋታሽም። ከዩኒቲ ባንድ ጋር በኋላ ትጫወችልናለሽ አይሻልም? ከዩኒቲ ባንድ ጋር ብናያት በጣም አሪፍ። እስቲ ስለዚህ ከዩኒቲ ባንድ ጋር የምትጫወችልን ከሆነ ጊዜ ቢሰጥሽ ነው የሚሻለኝ። ማመስገን የምትፈልጊው ካለ ግን እድሉ ልስጥሽ። ማመስገን ማስተላለፍ የምትፈልጊው መልእክት ካለ እድሉን እሰጥሻለሁ።
እንደው ካላበዛሁኝ ሻደይ ስራዬ ተለቋል ብዬሻለሁ። ሁላችሁም እየገባችሁ እዩት እና ሻደይ የተለቀቀው I think ተለቆ ሻደይ በተለቀቀ ትንሽ እየታየ ምናምን ማታ ላይ የሆነ ስልክ ጠራ እና ማለት በጣም መናገር ስላለብኝ ነው፣ ይሄ ነገር መልእክት ስላለው ነው የምነግራችሁ። እና ፍቅር አዲስ ነጋ ጥበብ ነበረች የደወለችልኝ። ከዛ እኔ እንደውም እንደዚህ ስልኩን ይዤው ለእናቴ እማ ፍቅር አዲስ ደወለች።
ስልኳ ነበረሽ?
ነበረኝ። ማለት በሆነ አጋጣሚ እዛ አቤም ጋር ምናምን ስለሚሄድ እንትን እንላለን እና ከዛ አንሹ ምናምን አለች። ከዛ ምን ልትለኝ ይሆናል እንትን ታያለሽ። በጣም መውጣት ማከብራት አርቲስት ነች እና ሀናንዬ ያለችኝ አልረሳውም። ማለት ሁላችንም እኔም በሆነ አሁን ነገር ለሚመጡት እንደዚህ ማድረግ አለብኝ ትምህርት ስላለው ነው የምነግራችሁ። ማለት ብዙ ትልልቅ ሊደወል ይችላል እኮ ግን ሙያ ውስጥ ያለች ትልቅ አርቲስት ነች እና የሰጠችኝ ትምህርት የመከረችኝ ምክር አልረሳውም። በቃ መስመርሽ እንዳትለቂ በጣም ነው የምንወድሽ የምናከብርሽ ምናምን አለችኝ እና ፍቅር አዲስዬን በጣም ነው የማመሰግነው። በአራዳው ራሱ ያልደወልኩት ውጭ ነበርኩኝ ብላኛለች። በጣም ነው የማመሰግናት። እሷንም ለምን መሰለሽ ሙያው ላይ ስትሆኚ ቲጂ ይገባሻል ስሜቱ ላይ አሁን እሷ አልጠብቅም። ለምሳሌ እኮ መድረክ ልንገናኝ እንችላለን፣ አብረን ልንሰራ እንችላለን፣ ሰርተናል። ግን ያንን comment ስትሰጥሽ ለእኔ ብርታት ነው። እንደገና እሷ ያው ንግስት ነች እና በጣም በዚሁ አጋጣሚ አመሰግንሻለሁ ፍቅር አዲስ ለማለት ነው።
ከሙዚቃው ትንሽ አውሪም ብዬ ስጠይቅሽ እሺ ስላልሽኝ፣ በአዲስ አልበም ልትመጪ የምስራችን ስለነገርሽኝ፣ የጣፈጠ ሙዚቃሽን ልትሰሪ ወይም ለሕዝብ ልታቀሪ ፈቃድሽ ስለሆነ ከልብ ነው የማመሰግንሽ አናንዬ፣ ከልብ አመሰግንሻለሁ። እንግዲህ ተመልካቾቼ ከአናን ጋር የነበረኝ ቆይታ ይህንን ቢመስልም ያንን ቆንጆ ሙዚቃ ትጋብዝናለች ማለት ነው። በያላችሁበት መልካም ቆይታ። አልጨረስኩም።